እማ እማ።
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ በጧቱ በጣም በቃ እኔ ለእኔ ጆሮዬን ጭር ያደረገው ነገር አንድ ነገር ገጠመኝና እሱ ምን መሰላችሁ? በሰሞኑ አንዲት ደንበኛዬ፣ ያው ደንበኛ አይደለችም፣ ግን ከቲክቶክ ላይ ስልኬን save አድርጋ ዋትስአፕ ላይ እና voice አደረገችልኝ። Voice ኡን ስከፍተው የሚለው እንደዚህ ነበረ። መልካምዬ እባክሽ እናቴ በጣም ታማብኛለች እና አንቺ social media ስላለሽ በ social media እናቴን የምትታከምበት የላትም፣ ያለችው ሐኪም ቤት ነው፣ በኦክስጅን ነው ያለችው እና ምንም አይነት ብር የለኝም፣ ያለው ሳውዲ አረቢያ። ልጅቷን ምንድን ነው የመለስኩላት በጊዜው voice ኡን ሰምቼ፣ እኔ ቆንጆ እኔ የዛን ያክል ተከታታይ ያለኝ ሰው አይደለሁም፣ ግን በመጀመሪያ እናቷ ስለታመመችባት በጣም ደንግጫለሁ። ምክንያቱም ስለ እናት የሆነ ሀዘን ስትሰሙ፣ ስለ እናት የሆነ ነገር ስትሰሙ በጣም ያሳዝናል አይደለ? ስለዚህ መጀመሪያ እናትሽን እግዚአብሔር ይማርልሽ። ሲቀጥል እኔ አሁን እንደዚህ እንደዚህ ብዬ social media ላይ ወጥቼ ከማወራ አንቺ የሆነ መረጃ፣ ደግሞ ሰው መረጃ ይፈልጋል አይደለ? ያው እንደምታውቁት አሁን በዚህ ጊዜ አጭበርባሪ በጣም በዝቷልና፣ ስለዚህ ሰው ማንም ሰው ዝም ብላችሁ እርዱ ቢባል የሚረዳ ሰው የለም በመረጃ ካልሆነ በስተቀር ማለት ነው። ስለዚህ መረጃ ያስፈልጋል፣ ወይ ቪዲዮ የተደገፈ ወይ የሆነ ነገር ብቻ መረጃ ያስፈልጋል አልኳት ማለት ነው ለልጅቷና ልጅቷም ያው የሰው ፊት መጠየቅ በጣም እንደሚያስጠላ ብዙ ብዙ ነገር voice አደረገችልኝ። በሚቀጥለው ቀን የእናቷን የሐኪም ቤት ማስረጃ ምናምኖች ላከችልኝ ማለት ነው ዋትስአፕ ላይ። እና ገብቼ ሳየው የእናቷ ማስረጃ ነው፣ ግን በደንብ አይነበብም። እውነት ለመናገር አሁን እሱ ማንም social media ላይ ቢለቀቅ ትኩረት አድርጎ የሚያየው ሰው የሚያነበውም ሰውም አይኖርም ብዬ አሰብኩ። ስለዚህ ምንድን ነው ያልኳት፣ እናቲቱ ባለችበት ሐኪም ቤት እሷን ፎቶ ማንሳት ቪዲዮ መቅረጽ በጣም ስለሚከብድ አንቺ ራስሽ አልኳት። መቼም የቲክቶክ ተጠቃሚ አይደለችም፣ የ social media ም ሰው አይደለችም። ግን ቪዲዮ ፊት ለፊት አድርጊና ስለ እናትሽ ስለሆነብሽ እና እናትሽን እንዲረዱልሽ ብለሽ አንቺ በቃ የፈለግሽውን ተናግረሽ እኔ ከማወራው ይልቅ እሷ ላይ ስሜቱ የበለጠ ስለሚያስተጋባ አንቺ ቪዲዮ ቀርጸሽ ላኪልኝና እኔ share ላድርግልሽ፣ እንዲሁም በድምጼ ምን የቻልኩትን የሚረዳ ሰው ካለ የቻልኩትን አደርጋለሁ። Voice በላኩላት በሁለተኛ ነው በሶስተኛ ቀን ጧት ይመስለኛልና ዛሬ ጧት ላይ፣ ጧት ነው ገና ከእንቅልፌ እየተነሳሁኝ ዋትስአፔ ላይ message ገባልኝ ማለት ነው። እና ገባሁኝና አየሁት፣ የሚለው በቃ አርፋለች የሚል ድምፅ ነው የሰማሁት። እና እውነት ለመናገር በጣም በጣም በቃ አለማመን ውስጥ ነበር። ኧረ በጌታ በቃ ምናምን እኔ ላለማመን ማለት ነው። እና አዎ አረፈችብኝ፣ እንዴ ናፈቀችኝ የሚል text ላከችልኝ። እና እውነት ለመናገር በጣም ውስጥ የተረበሸ እኔ አላቅም። በቃ በጊዜው በጣም ነው የተረበሽኩት። በጣም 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 ማለት ነው። እና ምንም ልላት አልቻልኩም። ምን ምን ብዬ እንደማጽናናት ራሱን ያላቅም። እኔ አልችልም እንደዚህ አይነት ነገር ቶሎ እንደዚህ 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 ነው ብሎ ማጽናናት። ምንስ ብላችሁ ታጽናናላችሁ? እና ያለችው ሳውዲ አረቢያ ነው። ጠፍታ ነው የምትሰራው። በነገራችን ላይ ከዚህ በፊትም አንዲት ልጅ በዚሁ ታሪክ ውስጥ ልብስ አዛኝ፣ ለሰርግ ልብስ አዛኝ፣ ከዛ ልብሱን ላሰራላት ሰዓት ላይ መታይ በቃ ልብሱን ተይው ከንሲው አባቴን በሞት አጣሁት ብላኛለች። እና ለእሷም በጣም ነው የተሰማኝ እውነት ለመናገር። እና እኔም ቢሆንም በዚህ እንትን ውስጥ አልፌበታለሁ በተወሰነ መልኩ፣ በዚህ አመት በሀዘን ውስጥ አልፌ ያለውኝ እና የኔ ደግሞ ራሱን ችሎ ሌላ ትምህርት ስለሚሆን ሌላ ጊዜ እሰራላችኋለሁ። እኔ አሁን የፈለኩት ልላችሁ የወደድኩት ምን መሰላችሁ? ሀዘን ሞት የማይቀር ቀጠሮ ነው። ይቺ ልጅ አሁን ሳውዲ አረቢያ ሆና እናቷን እያሳከመች ብድግ ብላ ደግሞ ለዚህ ሁሉ መንስኤው ደግሞ ጠፍቶ መስራት ነው። ጠፍታችሁ ስትሰሩ በፈለጋችሁበት ሰዓት ብድግ ብላችሁ ቤተሰቦቻችሁ ሲታመሙ መሄድ አትችሉም። በዚሁ አጋጣሚ እስካሁን ድረስ ያልጠፋችሁ መጥፋት የምታስቡ ልጆች ግን በፍጹም በህይወታችሁ በፍጹም ጥያቄ ውስጥ እንዳታስገቡት። ምክንያቱም ብዙ ነገር በህይወታችሁ ያሳጣችኋል። ራሳችሁን፣ ቤተሰቦቻችሁን ሳታዩዋቸው ሳትቀብሯቸው እንዲሁ ነው የሚያሳጣችሁና መጥፋትን ከህይወታችሁ አጥብቃችሁ እንዲታርቁት በጣም እፈልጋለሁ እንደኔ እንደራሴና። አሁን ወደ ልጆቹ ስመለስ ልጆቹ ሁለቱም አባቷም የሞተባት እናቷም የሞተችባት ልጅ በጣም ለብዙ አመታት ጠፍተው የሚሰሩ በውጭ፣ አንዷ እዚሁን ያለሁበት ሀገር ኩዌት፣ አንዷ ደግሞ ሳውዲ አረቢያ ነበረ። ስለዚህ እነዚህ ልጆች እናታችንን እናሳክማለን ታመናል ሲሏቸው ከወራት ከ2 ወር ከ3 ወር ከዛም በላይ ሊሆን ይችላልና እናታቸውን እያሳከሙ አይ ከዛሬ ነገ ትሻልልናለች እያሉ ነው ቤተሰቦቻቸውን ያጡትና እኔ ግን ማያዳግም ምክር የምነግራችሁ ነገር ምን መሰላችሁ? ከራሴም አንጻር አድርጌው ቢሆን ኑሮ ብዬ አሁን ላይ ከምጸጸትበትም አንጻር እግዚአብሔር የተመሰገነ ይሁን። እኔ የዛን ያክል አልጸጸትም፣ ደርሻለሁ። ህጋዊ ስለነበርኩኝ በአንድ ሳምንት ልዩነት ገብቼ አባቴን ቀብሬ ያለውኝና ስለ እኔ ሌላ ጊዜ ነግራችኋለሁ ብያችኋለሁ። አሁን ስለ ልጆቹ አንዴ ሆኗል፣ አይመለስም። ግን ቤተሰቦቻችንን ያላየ ለአመታት ብዙ አመታት የቆየን አይ ቤተሰቦቻችን ደህና ናቸው ታመዋል ከተባልን ይሄ በቃ ደወል ነው፣ ታውቃላችሁ አይደለ? ስለዚህ እግዚአብሔር አምላክ እንዲድኑ ያደርግልን። ግን እንደምንም ብለን በቃ በምንም አይነት ሁኔታ ወረቀታችንን የምንትን ብለን እንችላለን። አሁን ትልቁ ችግራችን ጠፍተን የምንሰራ ልጆች አገር ቤት ከሄድን ተመልሰን ስለማንመጣ ነው። ግን እኔ አንድ ነገር ልንገራችሁ፣ እኔ አሁን ላይ የሚሰማኝ ማለት ነው ስደት ሁሉም ሀገር አለ። ስደት ምን ልንፈተን እንችላለን እንጂ የእናታችን ቤት አይደለም። እዚህም የመጣንበት የእናታችን ቤት አይደለም። ሌላም ሀገር ስንሄድ የእናታችን ቤት አይደለም የምንሄደው። ስለዚህ ስደትን የትኛውም ቦታ እናገኘዋለን። ስለዚህ ወስነን ቤተሰቦቻችን ታመናል ሲሉን ቶሎ ብለን ገብተን ቤተሰቦቻችንን መጀመሪያ አይን ማየት አለብን ብዬ አስባለሁ። ልናሳክማቸው እንችላለን። በጓደኛ ተበድረን እንደምንም ብለን የሰራነው ሸይጣንም ቢሆንም እንኳን ቤተሰቦቻችን መታከም አለባቸው። ግን ቤተሰቦቻችን ከመታከማቸው በተጨማሪ ደግሞ አይናቸውን ማየት አለብን ብዬ አስባለሁ። እና እውነት በህይወታችሁ የምትጸጸቱበትን ነገር አለማድረግ ከፈለጋችሁ ቤተሰቦቻችሁ ሳይታመሙ በጤና በጣም ለብዙ ዓመት ያላያችሁ ካላችሁ ገብታችሁ ቤተሰቦቻችሁን እዩ። እንዲሁም ደግሞ ታመናል ካሏችሁ ደግሞ ቶሎ ወስናችሁ ለመግባት ሞክሩ። በጣም አሁን ላይ እኔ ምን አለ አባቴ ደህና እንደሆነ ጤና እንደሆነ ሂጄ ቡና ባፈላሁለት ኑሮ፣ ሂጄ በጣገቡ በተቀመጥኩ ኑሮ ብዬ የማስበውን ነው የምነግራችሁና እናንተ ደግሞ በዛ መንገድ እንድታልፉ አልፈልግም። እኔ አስተምሮኝ አልፏል። ገብቷችኋል አይደለ? አስተምሮኝ አልፏል። ለሌላ ለእህቶቼ ደግሞ በዚህ ያልፈው ከመቁሰላቸው በፊት ሂደው ቤተሰቦቻቸውን እንዲጠይቁ፣ እንዲያዩ፣ አንድ ወር 2 ወር ከጣገባቸው ቁጭ እንድትሉ በጣም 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 እመኝላችኋለሁ። እውነቴን ነው የምላችሁ። እና ሰው በጤና ፍቅር በጤና በቃ በጤና እንዳሉ ደህና እንዳሉ እያወሯችሁ በደስታቸው የዛን ቀን እንዲተዋቸው ነው የምፈልገው። ከታመሙ በኋላ እንኳን ራሱ ስታዩቸው በጣም ትታመማላችሁ። ስለዚህ ሳይታመሙ እንዲታዩቸው እመኝላችኋለሁኝና ሞት ምንም የማይቀር ጉዳይ ነው። ገብቷችኋል? እኛ ውጭ ሀገር ስላለን እሱ አይታገሰንም። ሞት በመጣበት በፈለገው ሰዓት እኛም ልንሄድ እንችላለን፣ ቤተሰቦቻችንም ሊሄዱ ይችላሉ። ስለዚህ ሞትን የምንበቀለው ብዬ የማስበው በተለይ እኛ በስደት ያለን ልጆች ቤተሰቦቻችንን ሄደን በማየትና በመጠየቅ አብረናቸው በመሆን ከጎናቸው በመሆን፣ ሌላው ነገር ደግሞ ቤተሰቦቻችንን በቃ ገንዘብ ስለሰጠናቸው ገንዘብ ስለረዳናቸው ትክክለኛ ፍቅር የሰጠናቸው እንዳይመስላችሁ። እውነቴን ነው የምላችሁ። ከገንዘብ ውጭ ልቅስ አንድ ወር ሄዳችሁ እናታችሁ ጣገብ ቁጭ ብላችሁ አባታችሁ ጣገብ ቁጭ ብላችሁ ስለሚሰማቸው ስለ እያንዳንዱ ነገር ብታማክሯቸው ያ ነው ከገንዘብም በጣም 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 የሚበልጠው። ገንዘብ እንትን የለውም እያልኩኝ አይደለም፣ ይጠቅማቸዋል። ግን ደግሞ ከገንዘብ የበለጠ ደግሞ የሚጠቅማቸው የኛ ከነሱ ጣገብ መሆን ነው። እና አውቃለሁ challenge አለው፣ ቶሎ መግባት አትችሉም፣ አይፈቀድላችሁም ብዙ ብዙ ነገር። እና አንዳንዴ የኛ ኢትዮጵያኖች ኮንትራት እንኳን ሆነን ቶሎ አንገባም። እኔ ለምሳሌ አሁን ኮንትራት ነበርኩኝ አይደለ? ኮንትራት እንኳን ሁኜ በየ2 አመቱ አልገባም። 3 አመት ጨምሬ አራተኛ አመቴ ላይ ምናምን ነበር የምገባውና አሁን ግን ለምን በየ2 አመቱ ለምን ሂጄ ቤተሰቦችን አልጠየቁም? ይሄ ሁሉ መንስኤ እንግዲህ ምን ይዤ ልግባ ነው። በነገራችን ላይ ምን ይዤ ልግባ ለቤተሰቦቼ ምን ይዤ እገባለሁ? የመጨረሻ ቀን አባቴ የታመመ ቀን እኔ የማስታውሰው ቶሎ ግቢ ስባል አንድ ሻንጣ ብቻ ነው አንጠልጥዬ የገባሁት እና በጣም ገረመኝ። እንደዚህ በርሬ መምጣት ከቻልኩኝ ለምንድን ነው አባቴን በሰላሙ ቀን መጥቼ ያላየሁት? ለምንድን ነው ቤተሰቦቼን መጥቼ ያላየሁት? ባይያዝስ? በቃ አሁን እኔ እንደዛ ነው የሚሰማኝ። መሄድ ከፈለግ ኮንትራቴን ስጨርስ፣ ኮንትራት ነኝ by the way፣ 2 ዓመቴን ስጨርስ እውነቴን ነው የምላችሁ ጌታን ባይኖረኝ ራሱ ሻንጤን ብቻ ነው አንጠልጥዬ የሚሄደው። ምንም አልይዝም፣ ለማንም ምንም አልልም። የሚቀድመው ማን ነው? ቤተሰብ ነው። እስካለን ድረስ እንረዳቸዋለን። እስካሉ ድረስ አይናቸውን ማየት አለብን እና በጣም በእርግጠኝነት ቤተሰብም ይሄን የሚፈልግ ይመስለኛል። ከብራችን ይልቅ የእኛን ፍቅር የሚሹና የሚፈልጉ ይመስለኛል። እና ስለዚህ ዛሬ በእነዚህ ልጆች አድርጌ የነገርኳችሁ ታሪክ እናንተ በዚህ እንዳታልፉ።
እንዲታስቡበት። እኔ እንደዚህ አይነት ምክር እስካሁን ድረስ ስደት ላይ ሰምቼ አላቅም። ማለት ገንዘብ የያዙ የሆነ ነገር እንዳይጠፋባችሁ ምናምን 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 እንጂ እንደዚህ አንድ ቀን አጣቸው ይሆን የሚለው ፍርሃት፣ እግዚአብሔር ወይ ይህንን ሁሉ ዓመት በስደት እያለሁ ቤተሰቦችን ስላላሳጣኸኝ አመሰግንሃለሁ ብለዋለሁ። ስላመሰገንኩት ጌታ ደግሞ አላሳፈረኝም። እግዚአብሔር ይመስገን አባቴ እንደታመመ ደርሼ መቅበር ቻልኩኝ ማለት ነው። እና ይሄ ራሱ በጣም ትልቅዬ ነገር ነው እና እግዚአብሔር የተመሰገነ ይሁን። ግን እህቶቼ በጸጸት እንዳትሞቱ፣ ጸጸት እንዳይገላችሁ። በጣም ብዙ ልጆች እዚህ ውጭ ላይ ብትጠይቋቸው እናቱን ያጣ፣ አባቱን ያጣ፣ ወንድሙን ያጣ፣ እህቱን ያጣ፣ በጣም በሀዘን ውስጥ ያለ፣ ውስጣቸው የማይወጣ፣ ምን አለ ቀብሬው ቢሆን፣ ምን አለ ከጣገው፣ ለምን ሞተ አይደለም፣ ገብቷቸዋል። ለምን ሞተ አይባልም። ሰው ከሞተ ሞተ ነው። ግን ምን አለ ጣገቡ ሁኜ ብሆን ነው ጥያቄያቸው ሊሆን የሚችለው። እና ያ ጥያቄ እኛ ጋር ከመምጣቱ በፊት ሄደን ከቤተሰቦቻችን ጎን እንሁን ለማለት ነው። ይጠቅማችኋል ብዬ አስባለሁኝ። ይጠቅማችሁም አይጎዳችሁም። ግን ከጠቀማችሁ ደግሞ ቪዲዮ share፣ like እያደረጋችሁ ለእህቶቻችን፣ ለሌሎች እህቶቻችን share እንዲታረጉት እፈልጋለሁኝ። እንግዲህ ይሄንን ስላችሁ እንግዲህ እግዚአብሔር አምላክ ቤተሰቦቻችንን ይጠብቅልን። ምንም ነገር ይሆናሉ እያልኳችሁ አይደለም፣ ግን ደግሞ ይሄ የተፈጥሮ ጉዳይ ነው። ሞት በቃ አንዱ በህይወታችን ያለ ነገር ነውና ብላችሁ የምታስቡ ከሆነ ለሌሎች እህቶቻችሁ share አድርጉት። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ።